ጥያቄ የለም። አንተ ምንድን ነው ሁሌ ለብሰህ የምትሄደው? ምናምን ስለማደንቀው ጅው አውልቀውን አለ። አላወልቅም በቃ እንዳልኳት ግሪካዊ ነች። ማርታ ሲማቶስ ይባላለች። እሷ ደግሞ የእኛ ጎረቤት ነች። እሷ ጋር ሁለት ልጆች አሉ። ጋሽ ቴዲ ደወለ አለ። እንዴት ነው እንኳን እዚህ ጋር ተረፈ። አሁን የት ነው ያለው? ቤት ነው። ምንድን ነው እጄ እንደዚህ እና አንገቴ እንደዚህ እንትን አይሰራም ነው።
አሁን ከመንግስትም ሊሆኑ ይችላሉ፣ ላይሆኑም ይችላሉ።
አንድ ነገር ልንገራችሁ፣ እኔ ስለ ቴዲ ማውቀው አይደለም ማድነቅ ነው። ምን ፈልጋችሁ እናንተ? ሶፍት ነች እንደ ጥርግ አረግና ቴዲ ጣላት ሶፍቱን። እኔ ብድግ አደረኩና ቴዲ ያልኩት በእናትህ እዚህ ላይ ፈርዶኛል። መቀስ ነው የልብስ መቁረጫ አመጡና ልክ እንዲህ ሲቆርጡ ጸጉሬን 20 ዓመት ነው ያሳደግኩት። በቃ ድፍት ነው ያልኩት።
ከአንተ በላይ የሚወዱ አድናቂ አይተህ ታውቃለህ?
ነፍሷን ይማር የልጆቼ እናት ባለቤቴ ስሞትም ጋቢ ይደረጋል። ይሄን ነው ያደረኩት። እኔ ቴዲን ቢያመልክ ገብርኤልና ሚካኤል መሄድ ትቼ እንደ የቴዲን አፍሮ በር ነበር እንደዚህ ያልኩ ምሳለም አልኳቸው።
ሰላም ጤና ይስጥልን ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? በሸማ ቲቪ ዛሬም ከአንድ እንግዳ ጋር ተመልሰን መጥተናል። በተለይም ዓለማችን ላይ በርካታ ሰዎች በርካታ ታዋቂ ሰዎችን ያደንቃሉ። የሚያደንቁበት ልክም ትንሽ ከፍ ያለ ሆኖ እናገኘዋለን። ከነዚህ መካከል በተለይም በውጭው ዓለም የማይክል ጃክሰን አድናቂዎች ለዚህ ግንባር ቀደም ናቸው። ማይክል ጃክሰን ሲያዩ የሚያሳዩት reaction faint እስከ መንቀል፣ ራስን እስከ መሳት ድረስ የሚያደርሱ አድናቆቶች አሉ። ወደ ሀገራችን ደግሞ መጥተን በሀገራችንም በተለይም በኢትዮጵያ ሙዚቃ አሉ ከምንላቸው ስመጥር ሰዎች መካከል አንዱ የሆነው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ አድናቂና በጣም በቴዲ አፍሮ የሙዚቃ ስራዎች የሚማረክ እንዲሁም ለብዙ ዓመታት ከ10 ዓመታት በላይ ደግሞ የቴዲ አፍሮን ልብስ ብቻ በመልበስ እየኖረ ያለውን እሸቱን እንግዳ አድርገን ይዘንላችሁ መጥተናል። ከእሸቱ ጋር በተለይም ከቴዲ አፍሮ ጋር በተገናኘ የምናነሳቸው የተለያዩ ጨዋታዎች ይኖራሉ። እናንተስ የማን አድናቂ ናችሁ? የአድናቆታችሁ ልክስ በምን ያህል ነው የሚለውን ከእሸቱ ጋር በምናደርገው ቆይታ ከስር በ comment box ላይ አስቀምጡልን። እሸቱ እንደምን አለ?
ደህና እግዚአብሔር ደህና ናችሁ?
ሁሉ ሰላም ነው?
ሰላም ደህና እግዚአብሔር ይመስገን።
አዎ። የቴዲ አፍሮ ልብስ ነው የምትለብሰው አንተ ሁሌ?
አዎ፣ ወይ ከሱ ውጪ ልብስ የለኝም።
ሱሪ ብቻ ነው?
ሱሪ ብቻ ነው። እንደው በፊትም ሱሪ ላይ ነበረ። አሁን ብዙም ቁጥርጥር ስላለን እንጂ ሱሪ ላይም እንደዚህ አሰፋው ነበር።
ሱሪ ላይም ታሰራ ነበር
እንጂ ምንም ጃንጥላው ላይ ሁሉ አለ።
ጃንጥላም አለ።
አዎ፣ ጃንጥላው ራሱ የቴዲ ላይ
ስልክ ስደወልልህ ጥሪው ቴዲ አፍሮ ነው። አንተ ጋርም ሲጠራ ቴዲ አፍሮ ነው።
አዎ፣ እንዴ ከዛ ውጭ የለም እኮ።
ሁሉም እንቅስቃሴ ከቴዲ አፍሮ ጋር
ቴዲ ነው።
ቲሸርትም አሁን የለበስከው ቴዲ አፍሮና አንተ አንድ ላይ የተነሳችሁት ቤት መጥቶ ነበር ቴዲ።
አዎ፣ ነበረ።
ስለ እሱ እናወራለን። እስቲ ንገረን ከመጀመሪያው ጀምሮ ቴዲ አፍሮን ሰዎች ቴዲ አፍሮ እንግዲህ በኢትዮጵያ የሙዚቃ ታሪክ ውስጥ አሁንም ድረስ ማለት ነው በግንባር ቀደምትነት የሚወደድ የሚደነቅ ነው። ብዙዎች ያደንቁታል፣ ይወዱታል። እና የተለያዩ ከዚህ በፊት በተለይም ከ1997 አካባቢ ላይ ልደታ ፍርድ ቤት አካባቢ የነበረውን ነገር እሱ ወደ ፍርድ ቤት ሲሄድ አካባቢ የነበረው ነገር ሰዎች መሬት ላይ የተንፈራፈሩ በጣም ያን ያህል አድናቂዎች አሉት እና ያ እንኳን የዛ ጊዜ ትውስታ ነበር። አሁንም ቴዲን በጣም የሚወዱ ሰዎች አሉ፣ ንቅሳት ላይ ያደረጉ ግን በአንተ ልክ ደግሞ አልሰማንም እስካሁን ብዙም። እና ቴዲ አፍሮን እንዴት ልታደንቀው ቻልክ? ከመቼ ጀምሮ ነው ቴዲ አፍሮን ያደነቅከው? ከመጀመሪያው ጀምረህ ንገረኝ።
አይ ጥሩ ብለሃል። አሁን እንደውም ልልህ ስል ነው እንትን ያልከው እና መጀመሪያ እኔ ያው ራሴን ላስተዋውቅ ብዬ ነው ወደ ቴዲ ከመሄዴ በፊት። እኔ ቀድሞ ወታደር ነኝ። ሰሜን ነበርኩ። ምጽዋ፣ ደቀ መሀሪ፣ ቢላጆ እና እዛ ነበር። በተወሰነ አንድ 5 ዓመት አገልግያለሁ በውትድርና። እና በመጨረሻ ሰዓት ላይ ከረን ላይ የመጨረሻ ውጊያ ላይ እግሬ ላይ ያው ቆስዬ እዛ ያው መጨረሻ ላይ ደግሞ ያው ወደ ስደት ወደ ሱዳን ገባን። ሱዳን ገብተን እንዳለ ወደ 6 ወር ምናምን ተቀመጥን ሱዳን። ከዛ ደግሞ ያው ወደ ኢትዮጵያ ተመለስን ከሱዳን ማለት ነው። ከዛ እዚህ ሱዳን ተመጣውን ጀምሮ ያው መሄደው በክራንች ነው።
እግሬ ተመቶ
እግሬ ተመቶ ቁስል ነበር በጣም። እና እዛም መድኃኒት ስላልነበረ ሱዳን ያው ስደት ሲባል ያው የመጨረሻ የውሻ እንኳን ያክል ክብር የለህም።
ስንት ጊዜ ቆየ ሱዳን?
6 ወር ነው የቆየ ነው። እንደዚሁ ያው የተባበሩት መንግስታት እንትን ብለህ ተቀብለው ተራ በተራ ወደ ኢትዮጵያ እስከሚያመጡን ከሰላ አካባቢ ነበርኩ። ከዛ መጨረሻ ላይ ያው ተራችን ደርሶ መጣን እና ያው ከቤተሰብ ጋር ተቀላቀልኩ። ልክ እዛ የተወሰነ ጊዜ በኋላ ሕክምና ጀመርኩ።
ለእግሬ ማለት ነው። ሕክምና የጀመርኩትም እዚህ ልደታ ባልቻ የሚባል እንትን አለ ሐኪም ቤት፣ እዛ ስታክም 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 በቃ ሳንቲም ሁሉ አለቀ። ወደ 1 አመት 15 ቀን ይሆናል በሕክምና። መጨረሻ ላይ ወደ ሳንቲም ስታጣ የራስን ወደ እድር ነው ማህበር ምናምን ያላቸው ሰዎች ያዋጡ ሰጥቶን በቃ ነፍሷን ይማራት ነው ወርቅነሽ እናቴ እሷ ነበር የምትወስደኝ። ከዛ ያው መጨረሻ ላይ ዶክተሩም እዚህ ራሻዎች ነበሩ እያሉ ዶክተሩ መጨረሻ ላይ ያው አንድ ልክ በየ3 ቀኑ ነበር የሚቀየረው። አንተ አጋባም አንዴ ውጭ ቆይ አለኝ። ከዛ ልክ እንደዛ ሲለኝ በቃ የሆነ ውስጥ የሚነግር ነገር የለም፣ በቃ እነዚህ ሰዎች በቃ ይቆረጥ ነው ምናምን በቃ በጣም ደግሞ በጣም ቆስሎ ነበር። ሁሌ በቃ እንትን ላይ ምንም መዳን የሚባል ነገር የለም። ከዛ መጨረሻ ላይ ልክ የተወሰነ ሰዓት ቆይቷ ልክ ስትወጣ አይኗ ላይ በቃ እምባ አቅሮ ነው የወጣው። እዛ ይቆረጥ ነው ያሉት ብዬ ነው በቃ እንደ ጮኩባት። አይደለም ቆይ ቆይ፣ ከዛ እንዴት እንደሄድኩ አላውቅም። ካፊያ ነበር ክረምት ውስጥ ነው። በክራንች በፊት በታክሲ ነበር የምመላለሰው። በክራንች ቀጥ እንደዚህ ያነከስኩ ቀጥታ ኡራኤል ነው የደረስኩት።
ቤተክርስቲያን።
አዎ ልክ ካፌ አለ የጮኩት ጮክስ ጓደኞቼን የምጮኸው ጮኸት እንደው ቅዱስ ዑራኤል አልኩ። እንደው ምንም ነገር የለኝም በቃ እንደው አንተ ብቻ እንደው እግሬን አሽለኝ፣ እንደው እግሬን አሽለኝ እንደ ሰው ታስኬድከኝ ቅዱስ ዑራኤል 40 ኪሎ ሜትር ስዕልህን 5 ኪሎ የሚከብድ ተሸክሜ ሮጣለሁ ነው ያልኩት።
ምንህን?
ምስሉን አዎ፣ ተሸክሜ ሮጣለሁ ነው ያልኩት።
ምስሉን።
ከዛችን ተናግሬ ከዛ በሚቀጥለው ያው ነጋል ያው ጸበል ነው የሄድኩ። እንዳሁኑ እንትን አልነበረም። ብዙ ሰው ቅዱስ ዑራኤል የሚገባ ነበር። ጸበል ያደረኩ ስል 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 በሚቀጥለው ያው ወደ 6 ወር አካባቢ ላይ በቃ አንደኛውን ጥዬ ሁለቱም ጣልኩት። አዎ ስለቱ ሩጫ ስለነበረ።
6 ወር ሙሉ ጸበል አድርገህበት
በ6 ወር ነው። እዛ አንድ አመት ከ15 ቀን ነበረ በሐኪም ማአት ብር ነው የወጣው።
ሐኪም ቤት።
የዛን ጊዜ እንደው ለጤንነት ሲባል ማይወጣ ገንዘብ ይውጣ የገንዘቡ እንትን ብሎ ሳይሆን የፈጣሪ ቸርነት ነው። መጀመሪያም እዛ ነበር መሄድ ያለበት። አንዳንድ ሰዎች ያው ስላለ ብቻ እዛ ሄደ ምድን ይመስልሃል። ከዛ ጨርኩ እዛ ስለቴ ሩጫ ስለነበረ ዝም ብዬ ልሞክር ያልኩ ሲሄድኩ ሰውነት ከዛ መጨረሻ ላይ በሆነ መኪና አንድ ጓደኛ አለኝ። በሆነ መኪና እንትኑን ለማወቅ ኪሎ ሜትሩን ስንሄድ በቃ 20 ኪሎ ሜትር ነው 40 ሜትር ነው። በቃ ስለቴ በቃ እንደዛ ስለሆነ ብዬ ስለት ላይ ያው ስለት ስለሆነ ቃል ስለሆነ ብዬ ያችን ተቀኑ 8 ሰዓት ሶስት ተቅዳሴ በኋላ ሶስት የዘርኳትና ከዛ በኋላ ምስሉን እንትን ነው ራሴ ነኝ ቅድም ነግሬ የለም አትክልቱ ላይ እንደምሰራቸው ተሸክሜ በቃ ሩጫዬን ጀመርኩ።
ምስሉን ተሸክመ
እንዲህ ድቡ ድቡ ነው። ከዛ 12 ሰዓት ከምናምን ጨርሼ ገባ።
ምስሉን ተሸክመ የቅዱስ ኡራኤልን ምስል ተሸክመ ከኡራኤል ቤተክርስቲያን ከካሳንቺስ ኡራኤል ቤተክርስቲያን እስከ ቃሊቲ ስለትህን 20 ኪሎ ሜትር ስትሄድ 20 ኪሎ ሜትር ስትመለስ 40 ኪሎ ሜትር።
ፎቶ ሁሉ አለ። ቃሊቲ ያችን አደረግኩ ጨረስኩ። ከዛ በኋላ ያው በፊት ያው ተደርሰ ነበርኩ። በፊትም ልጅ ሆኜ አትክልት እወድ ነበር እና ያው ትንሽ ስዕል ስል እንደ መሳል ሳይሆን የሰራውን ስዕል መቅረጽ፣ ማሳመር፣ ውበት መስጠት ማለት ነው። ከዛ ያው አትክልቱን እየሰራው ምናምን ያልኩ መጨረሻ ላይ ያው ጋሽ ጥላሁን ገሰሰን ያው ትንሽ እንደ ዝምድናም አለ እንቀራረብ አንድ ሀገር ስለምንቀራረብ እዛ የሆነ እሱ አንድ አለች አሁንም ግሪካዊ ነች፣ ማርታ ሲማቶስ ይባላለች። እሷ ደግሞ የእኛ ጎረቤት ነች። እሷ ጋር ሁለት ልጆች አሉ ጋሽ ጥላሁን።
እስከ እሷ ከግሪካዊቷ።
ተሷ ተማርታ ሲማቶስ። አዎ። ከዛ እኔ ደግሞ እኛ እሷን በደንብ ስለምታቀን ጎረቤታችን ስለሆነች ማርታ እዛ አትክልት በፊት እነሱ ቤት ሰራ ነበር። ከዛ ደግሞ ሆቴሏ ፒዛ ቤት ከፍቶ ነበር ጋሽ ጥላሁን መስቀል ፊት ለፊት።
መስቀል ፍሎር።
አዎ ፊት ለፊት አሁን ፎቅ ተሰርቷል፣ ትልቅ ፎቅ ተሰርቷል። እዛ ሆቴል ነበራቸው የሁለቱም ማለት ነው። እዛ አትክልት እየሰራው እያለ አንድ ቀን ቴዲ መጣ። ጥላሁን ጋር ምን ጊዜም አይቀርም እና ያኔ ይሄም ነገር ምርጫ 97 ውስጥ ነው፣ ሳይታሰር በፊት ነው። እዛ አይቀርም እዛ ቴዲ ጥላሁን ጋር አንድ ሳምንት ቢቀር በሚቀጥለው ሰዓት ሳምንት ይመጣል። የዛን ጊዜ ቀጫጫ ነች እንደሆኑ እንትን የለም ብዙ ሰውም እንደዚህ እንደው ቴዲ ምናምን የሚለው የለም። ይመጣል በተወሰነ ሰዓት ሄደ እና እዛ እንትን ያህል አንድ ቀን ያው እዛ ያው ሲመጣ ምን ሲል ስንገናኝ መጨረሻ ላይ ጋሽ ጥላሁን ምን ጊዜ የቁልቢ ገብርኤል ያከብራሉ። ቁልቢ ገብርኤል ሲያከብሩ ሁሉም እነ ሚኒሊክ ወስናቸው ማይጠራ እንትን የለም እና አረጋኝ ግብዣ በሙሉ እነዚህ ድምፃውያን በሙሉ ጠርቶ ነው የሚጋብዛቸው። ከዛ አንድ ቀን እዛ ቴዲ በልቶ እዛ የበግ ጥብስ ነው እኔም የጠበስኩ እያለ የበግ የሚፈልግ ለብቻ የበሬ እየበሉ እያለ የሆነ ነጭ ሶፍት ነች እንደ ጥርግ አረግና ቴዲ ጣላት ሶፍቱን። እኔ ብድግ አረኩና ቴዲ ያልኩት በእናትህ እዚህ ላይ ፈርምልኝ ያልኩት። ነፍሱን ይማርና ጋሽ ጥላሁን እንዴ ምን ወረቀት አልሰጠውም እንዴ? ኧረ እኔ እዚህ ጋር እንዲፈርም ነው የፈለግኩት፣ እኔ ልስጥ አለኝ። አንድ ድምፁ ያለ ብዙም ሰው ስለነበረ ያው ከዛ አይ እኔ እዚህ ላይ ነው። ከዛ እጥፍ እጥፍ አደረግና ፈረማት።
እዛው ጠርጎ የጣለባት ሶፍት ነው።
አዎ፣ በሶፍቷ እዛ ስነ ስርዓት አስቀምጫት ነበር እሷን። ምናልባት ቅድም አውርቼ ነበር ስንመጣ ንግስት መጽሔት።
ንግስት መጽሔት።
እዛ ላይ በመጽሔት ላይ ወጥቷል። እንቱም መጨረሻ ላይ ያቺ ሶፍቷን በስነ ስርዓት አስቀምጬ አንድ ወቅት ስንት ዓመት አሁን 10 ዓመት ምናምን ይሆናል ቤታችን ተቃጠለ። ሲቃጠል እንትኗም እዛው ብዙ ንብረት ተቃጠለ።
ተቃጠለች።
ያቺ ብትኖር ለቴዲ ራሱ እኔ እንጃ ምናልባት አሁን ቴዲም ትዝ ላይ ረጅም ዓመት እንዴ፣ አንድ 5 6 ዓመት በጣም።
ስንት ዓመት አስቀምጣት ነበረ እሷ? ቴዲ ከበፊት በተለይም
እንደዚሁ ገና ነው ሳይታወቅ በፊት ያው እሱ ራሱ አሁን እንትን ብትለው አንዳንዴ ከብዙ ሰው ጋር የምትሆነውን ነገር በሙሉ አታስብም መቼም። ያውም እንደዚህ በስራ የተወጣጠረ ልጅ ነው እሱ። ከዛ ያችን የዛች ሁሉ እንትን ነበረኝ እና ከዛ በቃ የዛን ጊዜ ቲሸርቶቹን እኔ ማገኘው የት እንደሆነ ታውቃለህ? እዚህ እንትን አለ ማነው ፒያሳ እንደ መደዳ የለም አረንጓዴ ቢጫ ቀይ ምናምን ሸጥ እዛ ነበር አልፎ አልፎ ቲሸርቶቹ የሚሰሩት የቦምባርዲያ ኃይለ ሥላሴ ከዛ የገዛው ለብሰው ነበር ቲሸርቶቹን የቴዲን። ያው ሁሉ ዘፈን ሳያወጣም በፊት አለው ዘፈን ብዙ አዎ፣ ብዙ ዘፈኖች አሉ የማያውቁት ሀገር ምናምን የሚል ብዙ ዘፈኖች ነበሩት እና እኔ ልጁ ራሱ በቃ እንትን ይለኛል ስራቸው በሙሉ ጥሩ ስለሆነ ከዛ መጨረሻ ላይ ሲል ሲል ይሄኛው ዘፈኑ ዳላክ ዳላክ ላይ ቤት የሚለው ልክ የዘፈነ ጊዜ እንዲህ በቃ እንዲህ በቃ ለእኔ በቃ እውነቴን ነው ራይል የምልህ ለእኔ የዘፈነ ይመሰለኝ።
ሳይወጣም በፊት ልስራ ቤቴ
ከዛ ወዲያማ በፊት ያኔ ዝም ብሎ አለ አይደል አንዴ ለብሰዋለሁ አንዴ አወልቀዋለሁ። ከዛ በቃ ሙጥኝ አልኩ በቃ።
ምንድን ነው እሱ ታሪክ ከአንተ ጋር የሚያገናኘው?
የቺ ዳላክ እንዴ አንተ ወታደር እኮ ወታደር ማለት ወጥቶ ሁሉ ጋር ሁሉ በቃ ማደር ነው። ሁሉም ቤተሰብ ነው። ሁሉም ጋር ያው ቤተሰብ ነው የምትሆነው። ይሄ እንትና የት መጣ ይሄ እንትና የሚባል ነገር የለም። እዚህ ብሄር ምናምን የዛን ጊዜ የሚታይ ሁሉም ሀገር ነው የሚጠበቀው ሀገር ነው። ከዛ መጨረሻ ላይ እቺ ዘፈን ተወጣ። የተወሰነ ጊዜ በኋላ ቴዲ አፍሮ ሰው ገጭታል ተብሎ ታሰረ። ከዛ በቃ እንዴት እኔ እንጃ።
ወደ እሱ ከመሄዳችን በፊት ዳላክ ላይ ስራ ቤቴ ያው ቴዲ አይ ቴዲ አፍሮም እንግዲህ ብዙ ሰዎች ልብ አይሉትም እንጂ በጣም የወጣበት ስራ ዳላክ ላይ ልስራ ቤቴ ነው፣ ከታሪኩም አንጻር ማለት ነው። እና አልመለስክልኝም። ዳላክ ላይ ልስራ ቤቴ ከስደት ጋር በተገናኘ ከመለያየት ጋር በሀገር ጉዳይ ከመለያየት ጋር በተገናኘ አይነት ሀሳቦች የሚነሱበት ነው በግድ ማለት ነው። ግጥሙንም ካየ ነው ማለት ነው።
ለእኔ ደግሞ የመሰለኝ
ነጠለኝ ክፉ ዘመን ቀን ብሎ እስክንገናኝ ያረግሽልኝ የእምነት ቃልሽ አይወጣም ለዘላለም ከጣቴ ላይ ቀለበትሽ ነው
የሚለው። ያ እኔም መሰል እዛ ነገርኩ፣ ቅድም ነግሬ ነበር።
አፍቅሬ
አንድ አፍቅሬ ነበር፣ ልጅም ነበረኝ፣ ልጅም ነበረኝ። ስለዚህ ያ በቃ ያንተን በቃ ነጠለኝ ክፉ ዘመን ተምወዳት ባለቤት ሲል በቃ ያወጣ ነውም እኮ ከዛ እንደው ወደን አይደለም የወጣ ነው መቼም ተገደን ነው፣ ክፉ ዘመን ስለመጣ ነው። ያ ለእኔ ውስጥ የገባ ከዛ በቃ እስካሁን እኔ የፈለገ እንትን የሚሉ በቃ መጀመሪያ እንትንም እሱና ጃ የሚለው ነው።
ያስተሰርያል። እንመጣለን ወደ እሱ። ቴዲ አፍሮ ሰው ገጨ ተብሎ 1997 ታሰረ። እንዲፈታ ስለተሳልክ
እንዴ ቆለ ነገር አይደል እንዴ? ዋናው ትልቁ እንትን ክሱ ላይ ነው። አሁን ሁሉም ሰው የዛን ጊዜ በጣም እውነቴን ነው የምልህ ምናልባት እንደው ዝም ብሎ እንደው እንጂ እውነት ስለሆነ ነው። እኔ አሁን በጽሁፍ ይዤ አይደለም ያነበብኩት ነገር ውስጥ ያለውን ነው የነበረውን ነው ማወራልህ። ልክ ታሰረ ሲባል እንዴት እንደነገጥኩ በዛ ሰዓት ሰዎች የታሰሩ ሰዎች በሙሉ ወይ ይኮላሻሉ ወይ አብዶ ነው የሚወጡት። በቃ እኔ በቃ ይሄ ልጅ አልኩ በቃ ከዛ ሌሊት እንዲህ ተኝቼ በቃ ወደ ሊነጋጋ 10 ሰዓት አካባቢ እንዲህ ተገላበጥኩና ገና እንግዲህ በሶስተኛው ቀን ነው ዜናውን ተሰማው። እንዴ ለምን እግሬን ያሻለኝ ቅዱስ ዑራኤል አለ አይደል እንዴ ለምን እዛ ሄጄ አልሳልም አልኩና አሁንም ስለቴ እንደው ቅዱስ ዑራኤል እንደው ቴዲ አፍሮን ታስፈታልኝ በህይወቴ እስካለው ድረስ ቲሸርቱን ለብሳለሁ ነው ያልኩት። ሌላ ምንም አላልኩም።
ጧፍ አስገባለሁ፣ ዘቢብ አመጣለሁ፣ ሻማ አመጣለሁ አላልኩም። ያችን ነው ለምን ያልኩት ምክንያት መሰለህ፣ ይሄን እግሬን ያዳነኝ መቼም ማስፈታት አይቀርም ይችላል።
አመንክ?
በቃ አምናለሁ። በቃ በታቦቱ አሁንም አምናለሁ። በታቦት ማምን የለም። መጀመሪያም ክስተት ሆኖ ነው እኮ ያ ሁሉ ብር የወጣው ባልቻ። አሁን ከዛ በቃ ስል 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 አሁን ልክ ጃንጥላ አለችኝ ቴዲ ምስል ይዣት መሄደው። አሁን ሰው መንገደኞቹ እንደው እግዚአብሔር እንደው ለዚህ ለልጅ እንኳን ቢል ያሁን ዶፍ የዘነበ እንኳን አላወልቀውም። ማን እንትን አለም ኮት ምናምን በምንም ታምር በፊትም ለብሰው ነበር ቲሸርቱ።
አትለብስም ኮት ምናምን አትደርብም?
አልደርብም።
ምንም ፀሐይም ዝናብም ቢሆን።
እንደውም እንደው ዝም ብለህ joke እንዳይመስለኝ አንዱ ጠየቀኝ ዝም ብሎ፣ አንተ አይበርድም እንዴ? አይ ቴዲ ሞቃል ነው ያልኩት። የሳቀው ሳቅ ከዛ ሁሌ ሲያገኘኝ በዛ ነው የተግባባን። ቴዲ ሞቃል ይለኛል። እና ምንም ነገር በቃ አምነህ ያረከው ነገር እንኳን ብርድ፣ አሁን ለምሳሌ ጎዳና ተዳዳሪዎች እኛ ቤት ውስጥ ሆነን ብዙ ብርድ በረደም እነሱ ተኝተው ምንም አይሆንም። በቃ እኔ ሳመንኩበት በስተዛ እንትን መጨረሻ ላይ ሁሉም ሰዎች እንደው ለዚህ ልጅ ሲል እንኳን ምን አለ እንደው እግዚአብሔር ቢያስፈታለት ስለት የሚያውቅ የለም። አሁን የነገርኩህን የሚያውቅ የለም። የምናውቀው እኔና ቅዱስ ዑራኤል ነው። ከዛ ሁሉም እዛ ቃሊቲ ሄዶ ሲንደባለል ሲጨው ልደት ሲመጣ እዚህ መጣ ሲባል ልደታ ሲሄዱ እኔ አልሄድም። እኔ በቃ የምሄደው ወደ ቅዱስ ዑራኤል ሄድኩ ለሱ ነው ማለባው። ይህን ስል እዛ ላይ ግማሹ የሆነ ነገር ሊመስላቸው ይችላል። እውነት ስለሆነ ነው። በፊት ያደረግኩትን ነው የምናገረው። ከዛ እነሱ ሲሄዱ አሁንም መልሼ የምሄደው እዛው ነው። በቃ ሁሌ መጨረሻ ላይ ቢቢ ቢ ክላስ ሰማሁ እና የታሊያ ልጅ ቴዲ ተፈታ፣ ቴዲ እንዴት አባቴ እንደሆን ወር ማት መንገድ ሰበረ እንግዲህ አይቷል። አንድ ወደዚህ ሄዳለሁ፣ አንድ የደስታ እንትን በቃ ልክ ማገኝ ወዲያው እንደ አግኝቼው እንደ በቃ እንኳን ደስ አለህ ያመጣ እንደ አሁን አንድ ስልክ ነበር ኖኪያ እንደዚች አይነት፣ ያቺ ጥቁር ነች እና እንዲህ ታጣፊ ነበረች። ስልክ ማን እንደሰጣቸው ያሜ እንኳን ደስ አለ፣ እንኳን ደስ አለ ያም እሺ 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 ቴዲ ተፈታል እንኳን ደስ ኧረ ቢያንስ ለሳምንት ያክል የስልክ ብዛት እንኳን ደስ አለ እንኳን ኧረ እኔ ለእሱ እንዴት ሊሆን ነው ለኔ እኔ ያ ሁሉ እንዴ ምን አድርጌ ነው ለካ እነሱ በቲሸርቱ ሁሌ ያው ሁሉ አመሰ በዛ ያውቁኛል። ከዛ በዛ በቃ አሁንም ራሱ ቴዲ ነው እንጂ የሚሉ በስሜ አይጠሩኝም። መንገድ ላይ የቴዲ አድናቂ ያለ እሱ እኮ አይለብስም፣ ይኸው በአመት በዓልም እሱ ነው። ከዛ ያው እስካሁን ያው
በእሱ የቀጠልክ። ከዛ በኋላ ቴዲ እቤት መጣ።
አዎ፣ በተዛ በኋላ ምን መሰለህ፣ እዚህ ላይ እቺ የኛው አርስት ነች። ያችኛው ተዛ ቤቴ አስቀድም ነግሬያለሁ። አትክልት ስለምሰራ የኛ አጥር 50 ሜትር ነው ርዝመቱ። እዛች ላይ የተለያየ ሚኒሊክ፣ ቴዎድሮስ፣ የተለያየ እነ ዘርዓይ ደረስ እና አበበ ቢቂላ፣ ሜዳየር ሚዴ፣ ጥላሁን ገሰሰ በቃ ያሉስ በሙሉ የሌለ የለም። እነሱም በተለያየ ዲዛይኖች አስቀምጬ በአበባ ነው ታዲያ ማስውባቸው።
Decor ታደርጋቸዋለህ።
አዎ፣ በሙሉ decor አድርጌ በቃ እና ሰዎች ሲመጡ እዛ አንድ ሞባይል አለችኝ ያኔ እና በእሷ ያነሳው 10 10 ብር እቀበላለሁ። ምስተዳደረው በዛ ነች። በዛ በቃ ሰው ይገረማል። ልክ ሲመጣ አቤት ይሄ ልጅ ሁሉ የሌለ እኮ የሉ የት ነው የሚያመጣቸው? በቃ ያ እዛ እንትን እላለሁ፣ 10 እቀበላቸዋለሁ በሞባይል ስል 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 መጨረሻ ላይ አንድ ትንሽ የሆነ ቦታ ስሰራ መኪና አገኘ፣ የልጅ መጫወቻ ሰጡኝ የሆነ ሰዎች። አይ የዛን ጊዜ ሚካኤል ነበር የተወለደው፣ አንድ ልጅ ነበር ያለው ቴዲ። እዛ ቆይ እስኪ ለልጁ ስጦታ እንኳን ሰጠዋለሁ፣ ግን አንድ ቀን ቢመጣ ነው ሁሌ የምለው። ከዛ ቆንጆ ምናምን አደረኩና አሪፍ አበባ ተክዬ አረንጓዴ ቢጫ ቀይ ቀባሁትና ታርጋ ሁሉ አሁን ምናልባት ቪዲዮ ላይ ታያለህ። ታርጋ ሁሉ 001 የሚል ታርጋ ጽፌ ለጥፌ ታያታለህ ቪዲዮ ላይ።
አዲስ
እዛ ቁጭ አልኩ። ከዛ አሁን የማንች መኪና ያለ የሚካኤል የቴዲ ልጅ ታዲያ ወሳ ሰጠውም እንደ ይሉኛል። እንደ አይ መጥቶ ይቀበለኝ እንደ አንተ ደግሞ ታሾፋለህ እንደ ሁሉም ሙጭጭ ብለህ ስጦታ አንተ ሄደን የምትሰጠው አይ በእኔ ይጀመራል መጥቶ ይውሰድ በቃ። እንዲህ እንዲህ ስንል ወደ 15 ዓመት ሆነ።
15 ዓመት ለበስከው ቲሸርቱን።
አዎ፣ 15 ዓመት እንደዚሁ እሱ ያንስ እኔ ጋር እስከሚመጣ ድረስ ልክ በ15 ዓመት ላይ የተገናኘ ነው። እዛም የማይመጡ ሚዲያ የለም። የዛን ጊዜ የኔታ የሚሉ እንትን ሚዲያ ነበር። ሌሎች እንደዚህ መጥተው እንደገና ደግሞ በቀደም እንትን ያልኩ ይሄ አቤል ወይና ልጅ ብርሃኑ እሱም መጥቶ interview አድርጎኛል።
አቤል ብርሃኑ።
ኢትዮጵያ ቴሌቪዥን interview አድርጎኛል። በዛ በስራው ፋናዎች፣ ብስራት ኧረ ምን ያላደርግ እንጂ አልጀዚራዎች የውጭ እንትኖች ያላደረጉኝ የለም። በምን በዛ በዲዛይኖቹና በአትክልቱ ቦታ እንዴት ለምን እንደሰራው ስለ መኪናው ይጠይቁኛል። እዛ ስል መጨረሻ ላይ ይመጣሉ ጋዜጠኞቹ ይጠይቁኛል። ና እንሂድ እና ግማ ይመጡና ወጣቶች እንደናንተ ወጣቶች ለምን ቴዲን ወስደህ አትሰጠውም? እና ዛሬ እኮ የልጁ ልደት ነው። አይ ይምጣ እኔ አልሄድም ስል ስል 15 ዓመት ሆነ። ከዛ በኋላ ያው አንድ ቀን ይሄ ያሬድ ሄኖክ የሚባል ስልክ ደወሉልኝ። ፈልገን ነበር እሸቱ ፈልገን ነው። ለምን እንደፈለጋችሁ? አይ ስራን ቦታውን እንደ የት አካባቢ? አይ ግሪክ ትምህርት ቤት አካባቢ። ከዛ መጡ። ከዛ ተመጡ በኋላ ጎብኝተው ምናምን እና ሄኖክ በል እንግዲህ ቀልዱን መሰለኝ ብዙ ሰዎች ቴዲ እናመጣለን ይላሉ። ተው ተመጣ ይምጣ አልመጣ እኔ ማድነቅ ነው፣ ግን ለምን አትሄድም ሲሉኝ እንደዚህ ናቸው። መጨረሻ ላይ በሳምንቱ ሳምንት ነው በሳምንቱ መጡ። ሄኖክ የለም፣ ያሬድ እና አንድ ደግሞ አሜሪካ ነው ያለ እና ቤቲ የምትባል መጥተው የሆነ ቤታችን ፊት ለፊት ካፌ አለ እሸቱ ብለው ጠሩና ቁጭ። እኔ ቴዲ መምጣቱን አላውቅም፣ እንደሚመጣ እኔ አላውቅም። እነሱ ለካ ሊመጣ ተዘጋጅተው እንትን ላይ ያደርጉኝ ነው። ከዛ ቁጭ ቡና እንዲጠጣን ስልክን የጎረጎጡ ብለን ቀጠሯችን 6 ሰዓት ነው። ተነሱ ጋር ተቀጠርን እና ያሬድ አመጣልሃለሁ ያለኝ ሰዓሊ ነው። ቅድም ነግሬ ስዕሉን ነው የምቀርጸው። አንድ ሰዓሊ አስታውቃለሁ። እኔ አሁን የምጠብቀው ማን መሰለህ? ሰዓሊውን ነው የምጠብቀው ቁጭ ብዬ። እንደ አንተ ያሬድ አይመጣም እንደ ሰዓሊ ይመጣል። የሆነ ስራ በዝቶበት ይወጣና ዝም ብሎ ይደውልና እንትን ይላል። ለማን እንደሚደውልም አላውቅም። እኔ እዛ ቁጭ ቡና መጨረሻ ላይ ተወሰነ ሰዓት ቢ ቢ ቢ ቢ ምንድን ነው ምናምን፣ ኧረ ቴዲ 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 መጣ፣ የት አለ እሸቱ ራስታው የት አለ? ከዛ እንዴ ምንድን ነው መሰለህ በቃ እንዴት አባቴ ልሂድ እንደዚህ ተነስቼ እግሬ ልክ የተመታ የለም
ሽቦንክ።
አይዞ አይዞ ተነስ ይለኛል ያሬድ። አንድም ቤትም አይዞ እሺ እሱ እኮ ወደ ቤት በር ላይ ቆሟል እኮ ቴዲ ጥቁር ማርሲዲስ ላይ መጣ። እንዴት እንደምንም ከዛ ይሄ ባንዲራ ነበር። ከዛ ቁልፍ እንደዚህ ይዤ ቁም ሳጥን ውስጥ ነው የተቀመጠው። ሲመጣ ለብሰዋለሁ ብዬ ይሄ ባንዲራ ተሰሜን ያመጣሁት ባንዲራ ነው። ተምጽዋ እዛ ነበር። እዛ ቁልፉን እዚህ ይዤው አንቺ ቁልፉን አምጪ ቁልፉን አምጪ አንተ እዚህ ይዘህ እንደገና እንትን ከፍቼ እዛን ጊዜም ቆሟል በር ላይ ቴዲ አመጣውና ባንዲራውን አልብሼ ቤት ገባ። ተው ከዛ በኋላ አላቆም እንደ ደስታውን ከዛ ቡና ምናምን ስላይ የሚሄድበት አንድ እንደውም 22 አካባቢ ለቅሶ ነበር። ሆነ ወጣቶች ሞቶ ነበር ያኔ። የሆነ ወጣቶች ቤተክርስቲያን ይሰራል ተብሎ
ጨርቆስ
አይደለም 22 አካባቢ በዛ 24 ቀበሌ ልጆች ሁለት ለቅሶ ሊሄድ ነው።
24 ነው።
እሺ እዛ ለቅሶ ስለሆነ ሌላ ጊዜ እንትን እንላለን።
24።
ከዛ በቃ የሆነ ካሳንቺስ አካባቢ ምሳ ምናምን ጋበዘኝ። ያው ቲሸርት እኔ በፊት
ምን ሰጠህ? አይ 200,000 ብርም ሰጠው ሲባል ሰምቻለሁ።
ይላል። ቅድም እኮ የመጣን እያለ እኔ በፍጹም እኔ ቲሸርት ነው የሰጠኝ።
ኮንሰርት የሰራበት እስቲ ያሳየን። በክብር ነው ያስቀመጥከው።
እንደ አሁን
በይሄ ከምጽዋ ባመጣኸው ባንዲራ ነው የጠቀለልከው።
አዎ፣ እንደውም እቃው ትልቅ ስለሆነ ነው እንጂ ላመጣው ነበር ማስቀመጫው።
ይሄ አሁን ቴዲ አፍሮ
ኮንሰርት ላይ
ሰርቶበት ከዛ ለአንተ በማስታወሻ ያመጣልህ ነው።
ለማስታወሻ በምንም ታምር አሁን ወደ 4 ዓመት ይሆነዋል በእርግጠኝነት ተሰጠኝ።
ማታቀም ስንት ጊዜው ነው ማለት ነው?
ይኸው በስነ ስርዓት ተቀምጧል። ይኸው የተቀመጠበት በዚቹ ባንዲራ ነው ጠቅልዬ በዚህ ባንዲራ ነው። እቺ ረጅም ዓመት እንትን ሲመጣም ያለበስኳት ቅድም ያልኩ ይህም ባንዲራ ነው። አሁንም ያው በክብሩ እንደዚህ
ጠቅልላ አስቀምጠዋል። አንተ ምን ሰጠኸው ስጦታ?
ሌላ ደግሞ ስልክ አልቼ ጥሩ ስላሴ እንትን ሄደች እንዴ እሷ ላይ ቆንጆ አበባ ተክዬ እንደውም እዚህ ላይ አስታወስኩት። ያኔ እሱ ውጪ ነበር ብዙ ጊዜ ልደቱን ስናከብር ስለ እናት የሚባል እዚህ ጋር አለ ድርጅት። አዎ እዛ ሁሌ ልደቱን ሲከበር ለቴዲ አፍሮ ልጆቹ እዛ ነው የሚያከብሩት። እኔ ሄጄ አላውቅም ነበረ እና ጠሩ የመጀመሪያ ጊዜ ደውለው ጠሩና እሸቱ ዛሬ ቴዲ ልደት ስለሚከበር እና እዛ እንድትገኝ ሲሉ በቃ እኔ ደግሞ የመሰለኝ ቴዲ የማያገኘው ነው እዛ የመሰለኝ። የዛን ጊዜ ቴዲ እኔ ጋር አልመጣም። ያችን ስልክ እዛ ሲሄድ አሁን የሰጠሁትን ከዛ በደንብ ጠቅልዬ በጫማ እንትን አለ ጠቅልዬ እዛ ጽፌበት ባይ የለም እንዴ ቴዲ አይመጣም ስላ ቴዲ እኮ ስለ ስራ ጉዳይ አሜሪካን ነው ያለው አሉኝ። ሳይመጣ ቀርቶ ነን እዚህ ስንት አዎ አድናቂዎች ነው።
አድናቂዎች ነው የሚያከብሩት።
ከዛ በቃ ይዣት አስቀመጥኳት። ከዛ ልክ ስሰጠው ምን አልኩት፣ ቴዲ እንደው በጣም ነው የሳቀው። ቴዲ አልኩት ያኔ አንተ ለልደቱ ሲከበር ስለ እናት ጋር ይዣት መጥቼ አንተ የለህም ብደውል ደግሞ ስልክ አታነሳም ስለው ጋት ብሎ ሳቀ። እንዴ ገረመውና ከዛ በኋላ እቺም ያንተ ስጦታ ነው ያልኩት። ከዛ እነ ተቀመጠና እነ ሄኖክና ጥላው የሚባል አለ፣ የቴዲ የቂሪያ ልጅ ነው። መልሰው እችን ቲሸርት ይዘው ሲመጡ ለእነሱ ስልኳን ሰጠሁት ለቴዲ፣ ያው ቅድም አይቷታል። በፊት ለቅሶ ስለሚሄድ ድጋሚ መጥተው ነው የሰጡኝ። ይህንና ካሴት ሁለት ካርቶን ካሴት ያን ኢትዮጵያ የሚለውን ካሴት የዛን ጊዜ አጠገብ ጋር እኔ እንትን የእሱን ካሴቶች የእሱ ብቻ ነው የሚሸጡት።
የምትሸጠው።
አዎ፣ አሁንም ቴፑ አለ፣ ቴፕ ምናምን አለ። የእሱን ብቻ ነው ስራ የምሰጠው እንጂ ሌላ እንትን አልሰጥም። እዛ አበባ ጋር ነበረች፣ አሁን ፈርሷል። ምናልባት ቪዲዮ ላይ ታያለህ። ከዛ በቃ ያ ይመስላል።
እስቲ የምትለብሳቸውን የተወሰኑትን እናያቸው። ምናልባት የቴዲ አፍሮን ብቻ ነው የምትለብሰው ቲሸርቶች እና እንዳልከኝ ዝናብም ፀሐይም የሚበግር ነገር የለም።
የለም።
የቴዲ አፍሮን ልብስ አታወልቅም እና እስቲ የተወሰኑትን እንያቸው። የምትለብሳቸው የቴዲ አፍሮ ቲሸርቶችን የተወሰኑትን አሳየንና።
እሺ፣ እነዚህ ነው እና ያው እንደውም ልጆቹም አሉ፣ እነዚህ አምለሰትም አሉ።
እነዚህና አምለሰት ከባለቤቱና ከልጆቹ ጋር ያሉትን።
ይሄ ነው፣ ብዙ ነው። ወደ 300 ምናምን ቲሸርት ነው ጠቅላላ ተሸክሜ አልመጣም ብዬ ነው።
300 ምናምን ቲሸርት አለ።
አዎ፣ ይሄ ቴዲ አፍሮ በጣም የሚወዳት ቲሸርት ነው ስለ ያው የታወቀበት የዛን ጊዜ እንትን ላይ ኮንሰርቱ ላይ በብዛት
የመስቀል አደባባይ ኮንሰርት ላይ።
ይሄ ነው።
300 ቲሸርት አለ።
አዎ፣ ይሄ ከዛ በላይ ነው። እኔ እንግዲህ ለጨረታ አንድ ቀን አወጣዋለሁ እና
ለአንድ ቀን ለጨረታ ታወጣዋለህ። ሰምቼ ነበር ትንሽ በቴዲ አፍሮ የደረሰብህ አንዳንድ ነገሮችም ነበሩና እስቲ ስለሱ አጫውተኝ።
ምን አለ መሰለህ፣ አሁን እቺ እናት አዲሷን ዘፈን ታወጣ አዎ ታወጣ በኋላ ነው እና እኔ ስራ እንትን ነበር የምሰራው እንጦጦ ኤልያስ ቤተክርስቲያን እዛ አትክልት ያው አገልግሎት ነው የምሰራው እና ግቢውን አስውብ ነበር።
ናትን ቤተክርስቲያኑን?
አዎ፣ ቤተክርስቲያኑን ግቢ እኔ ነበር በአትክልት እንትን ምለው። እዛ እየሰራ ያለ በቃ አንዳንዴ ትራንስፖርት ሳጣ በእግር ነው የምሄደው። እዛ የሄድኩ ምናምን የሄድኩ እዛ ሁሌ እነዚህ የሚጠብቁ የለም እዛ ዩኒቨርሲቲ ጋር ምናምን፣ አንተ እኔ ሁሌ እሱን ለብሰህ የምትሄደው ምንድን ነው ያሉ ይጠይቁኝ ሁሌ። አይ እኔ ያው ስለማደንቀው ነው። ከዛ አንድ ቀን እንደው ሲሄዱ ና አሉኝ፣ ና ግባ አሉኝ። አይ ምን አደረኩ ስል አንደኛው በጥፊ አለና መታወቂያ ነው አለኝ። መታወቂያን ሰጠሁት። ልክ ሰጠው ወዲያው አንደኛው በሞባይሉ አነሳው እና ሂድ አለኝ። ከዛ እኔ እየተጠራጠርኩ እነዚህ ሰዎች ምን ሊያደርጉኝ ነው? መታወቂያ ሳይቸግረኝ እኔ ደግሞ አይቶ ለካ እሱ አንስቶ እንትን ነው። ከዛ የአሁኑ እንደ የአሁኑ ዲጂታል አይደለችም። የዛን ጊዜ ብሄር ይላል እዛ አማራ ምናምን ይላል እዛ ላይ መታወቂያ ላይ፣ ያቺ እዛ አስቀርቷታል። በኋላ እነግርሃለሁ። ከዛ በስንተኛው ቀን ልክ የሄድኩ እንትን ወደ ልደታ ልደርስ ስል ማን ነው እንትን ቅድስተ ማርያም ልክ እዛ አካባቢ የሆነ ፒክአፕ መኪና አየሁ።
ልደታ። ቅድስተ ማርያም።
እነዚህ ሁሌ ጠረጥር እዛ ስደርስ ሁሌ ስለሚነኩኝ እነዚህ ሰዎች ቆይ እስከሚያልፉ ያልኩ ልክ ወደዛ እንዲህ መቋረጥ የለችም እንደዚህ ልሻገር ሲል ጺጢጢ አድርገው ዘጉት መንገዱን። ልክ መኪናው ላይ ገና ድፍት ያልኩት።
ገጭተው?
አልገጩም። እንደዚህ አንዳንዴ ለማስፈራራት እንትን የሚሉት ነገር የለም። ከዛ ወዲያው ይሄ የሙስሊሞች ኮፍያ ነገር አለ እንደዚህ አምጥተው ጥልቅ ነው ያደረጉብኝ። ከዛ በቃ ወዲያው እጅ እንደዚህ ያደረጉና በሰንሰለት አስገብተው መሀል ግራና ቀኝ ሁለት እንትኖች አሉ። ብዙም አላየሁትም። ያው ያ በጣም ጢጢጥ ራሱ ስላቆመው ሰውም ካፊያ ስለነበር ብዙ ሰው አላየኝም። ከዛ ግራና ቀኝ እንደዚህ በቃ እንደዚህ አንደኛው እንደዚህ እዚህ ላይ እንደዚህ እንዲህ አንቆ ይዞኛል። አንደኛው መጨረሻ ላይ በቃ የተወሰነ ሰዓት ቆየን መኪና ውስጥ የሄደ ማለት ነው። ከዛ ልክ አወረዱኝ። የሆነ ገጠር እንትን የለም ወንበር ዝም ብሎ በባህር ዛፍ የምትሰራ ነገር እዛ ላይ ቁጭ በል አለኝ። ሌላ ጥያቄ የለም። አንተ ምንድን ነው ሁሌ ለብሰህ የምትሄደው ምናምን? እንዴ ስለማደንቀው ጅው አውልቅ አሁን አለ። አላወልቅም በቃ እንዳልኳቸው አታወልቅም አለ። ሲል ሲል መጨረሻ ላይ ምን አለ ስለ ቴዲ የምታውቀው ነገር? አንድ ነገር ልንገራችሁ፣ እኔ ስለ ቴዲ የማውቀው አይደለም ማድነቅ ነው። ምን ፈልጋችሁ እናንተ?
ለመቱኝ። በቃ እንዲህ ሲቀጠቅ በቃ እንዲህ ነው በቃ የምለው፣ ጭንቅላት ይመቱኛል። እንዲህ ስል እንዲህ ሲለቁ መጨረሻ ላይ ያው እንዲህ ስል አንድ ሲያድር ሲናጋ ይመጣ የተለያዩ የተቀያየሩ የሚመጡት።
የሚመጡት።
አዎ። እና ደግሞ ይሄ የሆነ ፊታቸው ላይ የሚያደርጉት ድምጻቸውን የምሰማው ይሄ ዝም ብሎ የሚያስፈራ ነገር የለም። ይሄ ፊልም ላይ የምናየው ነገር እንደዚህ ማክስ ነገር እሱን ለብሶ ነው በቃ እንዲያቸዋለሁ። እኔ ግን ማንነቱን በፍጹም የምትለይበት ነገር የሆነ እንትን ነው የሚታየው። ይሄ በያጆች የሚይዙት ነገር የለም፣ እንደዚህ የጠለቀ ነገር ነው። በቃ እንዲሁም ወደ 15 ቀን አካባቢ እነሱ ጋር ያቆዩኝ ይሆናል። በፊት ጨው ነበር። ከዛ በቃ እንዲህ ለመድኩት። ምንም በቃ መጨረሻ ላይ ትልቅ መቀስ ነው የልብስ መቁረጫ አመጡና ልክ እንዲህ ሲቆርጡ ጸጉሬን 20 ዓመት ነው ያሳደግኩት። በቃ ድፍት ነው ያልኩት። አንደኛ ሳልወድ ሳልፈልግ ነው። ሁለተኛ ሁሉ ዱላ አለ። ይህ መቁረጥ ማለት አካላትም መቁረጥ ማለት ነው። ከዛ በቃ እንዴት በቃ ማሚ ከዛ ደነዘዝኩ። መጨረሻ ላይ በስንተኛው ቀን አርብ ቀን ነበር ስልክ መልሰው አርብ ቀን መጡ። ጠዋት መጡ ናግባሉ። ያችው መኪና ነው የመጣችው። በሽቦ ነው ታርጋዋ እንኳን የተንጠለጠለው እንደዚህ ቢጫ ታርጋ ነች። ከዛ ውጣ አሉኝ፣ ግባ አሉኝ። ገባ። መጀመሪያ ሲያመጡኝ እንደዚህ ግራና ቀኝ ይዘው ነበር። በሚቀጥለው ግን ሲለቁኝ ሁለቱ እዚህ ቁጭ አሉ። እንደዚህ ተበሩ ጋር ወጥረው ያዙኝ። በቃ አንድ ሰሞን ሰማ ነበር ወሬ መንገድ ይጥላሉ፣ ገፍተው የሚጥሉት ነገር አለ ምን አይነት የሚባል።
ማን እንደሆኑ ግን እኮ አታውቅም ማለት ማለት አሁን ከመንግስትም ሊሆኑ ይችላሉ፣ ላይሆኑም ይችላሉ።
አላውቃቸውም። እንደዛም ሲወስዱኝ ብታን ባታም ያን አድርገዋል።
ስለዚህ የጸጥታ አካላትም ይሁኑ አጋቾቹንም የምታውቀው ነገር የለም።
እኔ አላውቅም። ከዛ በቃ መጨረሻ ላይ ልክ ቺ እንትን የለም የአውቶቢስ ተራ ተመድረሳችን በፊት ቀስ ልክ እንደሚያቆም ነገር ሆነ። በቃ ተጠራጠርኩ። እንግዲህ አንዳንዴ ወታደር መሆን ይጠቅማል። እውነቴን ነው የምልህ፣ ለጉራ ሳይሆን በቃ ልዘጋጅ ምናልባት እንኳን ቢገፈትሩ ከዛ እንዲሁ በቃ ጅው ብርግድ ሲል ጥቅልልል ብዬ እንዲህ ስል ይሄ እጄ እንዲህ አለ። ወደዛ ወዲያው መኪና መጣ እንጂ ቶሎ ወደዛ ባልሄድ ኖሮ ቀጣይ መኪና ይጨርሰኛል። ከዛ በቃ የሆኑ ሰው ከበቡ። የት ሄደህ አድናቂ፣ የት ሄደህ አድናቂ፣ ይሄ በሙሉ ለብስ እቺ ነበርሽ የለበስኩት።
ልብስን እንደለበስከው ነው።
ይሄኛውን እኮ እንደለበስኩ ነው አዲሱን እንትኑን ናት የሚለውን በቃ ይሄ ጭቃ የለም ጭቃ ትለው ምናምን ድብልቅልቅ ያለ ነገር ከዛ ይዘውን ማላቃቸው ነው በራይድ እቺ ቢክስ መኪና በእሷ ያሳየኋቸው ቤቴን አደረች።
ናት የሚለው።
ልክ እዛ እንደ ቆይ የተወሰነ ጊዜ አንድ ቀን ነው አንድ ቀን ልክ እንደተኛው እያለ ጠዋት ነው ስልክ ተደወለ። ከዛ ሄኖክ ነው ድምፁን መጀመሪያ ሄኖክ ነኝ አንዴ ቴዲን አነጋግረው አለኝ። አዎ ቴዲ ደወለ። ከዛ እንዴት ነው እንኳን እዚህ ጋር ተረፈ። አሁን የት ነው ያለው? ቤት ነው። ምንድን ነው እጄ እንደዚህ እና አንገቴ እንደዚህ እንትን አይሰራም ነው። አሁን እንትና ጋር ይሳቅ የቡናው እንትኑ እዛ እነግረዋለሁ። ነገ ጠዋት እዛ ይሄዳለኝ። እዛ ሄድኩ። በቃ ሕክምና መከታተል ጀመርኩ። ሲሄድ በቃ ስል ምንም በቃ ይሄኛው እጄ ተሻለኝ። አሁን ለካ እዚህ ጋር የመቱኝ እንደዚህ መምታት ሳይሆን እንዲህ ነው የረገጡኝ። ውስጡ ለካ አብጧል እና እንትን ብለው እንትን የሆነ አሁንም አልወጣም። እሱን እንትን አለ። ከዛ አንድ ቀን ሄድኩ እዚህ ሰናይ እግዚአብሔር ይስጠው ያሬድ አበሻ ሆላንድ ነው ያለው። ቀጥታ ነገርኩት ለእሱ። እሱ ነው ይሁን በሙሉ ቲሸርት ሚልከው ተዛ እሱ ነው የሚረዳኝ። እሱ የተወሰነ እንትን ሳንቲም ሰጠኝና ታየሁት እዚህ ሰናይ የሚቀዳ ነገር አለ ኦፕሬሽን የምትሆን እንቅዳላሉና ውሃውን ለማውጣት ተቀዳ። እዛ እስካሁን ግን ያመኛል። አሁን ሕክምና ላይ ነው ያለሁት። እንደ በፊቱ አሁን መቀስ ይዤ እንደዚህ መስራት አልችልም። ጎንበስ ማለት አልችልም። ሰብረውኝ ነው የለቀቁት። አሁን ያኔ አሁን ቅርታ እዚህ ጋር ልክ እንደወጣው ልክ ታክሜ የሄድኩ የተመላለስኩ እያለ ራሳቸው በተለያየ ሰዎች ማን ነው እኛ እኮ አይተናል እንትን ላይ ቴሌቪዥን ተለቆ ሚዲያ ላይ ተለቆ ነበር። እንደውም አንድ ወጣት ልጅ አላውቀውም ብዙም እሱም አውርቶ ነበር በሚዲያ። እነማን ናቸው ታውቃቸዋለህ? እኔ ባውቃቸው ኖሮ እንዴት ነው የት አውቃቸዋለሁ? አታውቃቸውም እንዴ? በዛ ወቅት እንደማውቃቸው የሚጠይቁኝ ጥያቄ እቤት መጥተው እነዚህ የቀበሌ ምናምኖች አለ እንዴ ምን እነማን ናቸው ታውቃቸዋለህ? እንዴ? ለአንተ እንኳን ለእናንተ እንደነገርኳቸው አልነገርኳቸውም። በቃ እንትናቸው በሙሉ ታውቃቸዋለህ ወይ?
ማን ነው ማን ያሰረ ማን ለማን በመኪና በቀን 6 ሰዓት ነው የወሰዱኝ። ምን አውቃለሁ እኔ በቃ ይሄ በቃ እስካሁን ያው አሁን ብዙም ስራ አልሰራም። ቅድም ትላንትንም ነው መቼ ነበር የደውል ማክሰኞም ስደውል አልጋ ላይ ተኝቼ ነበር። ብዙ ጊዜ ስራ አሁን አቁሜያለሁ። ሜዳ መስራት ይሄ እጄ አይሰራም። ጎንበስ ማለት አልችልም።
የምትተዳደረው በምንድን ነው?
በዚህ በአትክልት ነው። ሌላ ስራ የለኝም።
አሁን ስራ ፈታል?
ስራ ፈትቼ ቁጭ ብለህ እድሜ ለያሬድ በጣም ሲቸግረኝ እሱ ጋር ደውላለሁ። እሱ እግዚአብሔር አሁን ሁለት ልጆች አሉት። እግዚአብሔር ልጆቹን ያሳድግለት፣ ባለቤቱንም እግዚአብሔር ጤናውን የጠበቀ እሱንም እድሜ ጤና ይስጥልኝ። ያሬድ ነው ለእኔ ወንድሜ፣ የሚረዳኝ እሱ ነው። በአንድ አጋጣሚ ምን መሰለህ ሰዎች ዝም ብዬ እኔ ለብሼ ሁሌ ነው የምለብሰው። እንዴት ነው ቴዲ እንትን ለቆልህ ቅድም ስንት ብር ሰጥቷል እንደዚህ በቃ ልክ ቴዲ ጋር አድሬ የምወጣ ነው የሚመስላቸው አንዳንዱ። ቴዲ የት ነው ያሉኛል። እንዴ እኔ ማድነቅ ነው እንጂ ምን ቴዲ የት ነው? እኔ በቃ ምን አይነት ጥያቄ ነው የምትጠይቁኝ? እኔ አብሮኛ አያድር ይህ ነው። ዘፈንም ሲወጣ ስለ እኔ የሚጠይቁኝ ዝም ብሎ አሉሽ አሉሽ ወሬ ያለ አይደል ነው። ቴዲን ሊገሉት በጣራ ገብተው ምናምን ብለው አይተሃል እንዴ? ኧረ ተው እኔ አብሬ አላድር እኔ አላቅም። እኔ አንዴ ቤቴ መጥቷል። ከዛ ወዲህ ታይትንም አሁንም እውነቴን ነው የምልህ ታይትን አላውቅም።
በስልክ ከመደወል ውጪ ከየዛን ቀን የዛ ሰዓት
አንዴ የሳምንት ጊዜ አዎ።
ከቴዲ አፍሮ በጣም የምትወድለት ነገሮች ምንድን ናቸው?
እኔ ቅድም እንዳልከው ዳላክ እና በጣም እሱ እንደው አንዳንድ ሰዎች ልርገመውና ይሄ ነገር አንዳንድ ሰዎች ቴዲ እንትን ነው ማለት ዘፋኝ ግማሹ የሆነ አዝማሪ የሚባል አጠራር አለ። ለእኔ ግን አይደለም። እሱ ለሁሉም አስተማሪ ነው፣ መምህር ነው። በቃ የሚሰራቸው በሙሉ ለሕዝብ የሚያስተምር ነው እንጂ ይሄ እንደ ሌሎቹ ዘፈን አለ። የእሱ በሙሉ አንድ እስከ መጀመሪያው እስከ መጨረሻ ያለው በሙሉ መልእክት ያለው ነገር ነው። ወቅቱን ጠብቆ ነው እንትን የሚለው በቃ የሚታይ ነገር ነው። አንድ ትምህርት ቤት ገብተህ ልክ አስተማሪ የሚሰጥህን ነው ይዘህ ሄደህ ተግባር የምትሆን። እሱም የሚታየውን እግዚአብሔር ሰጥቶታል እድሉን እንጂ እኮ ብዙ ድምፃዊኖች እኮ አሉ። ቴዲ አንድ በጣም ህዝብ የሚወደው ትክክለኛ እንትን ነው ቁጭ የሚያደርገው በቃ መልእክት ነው የሚያስተላልፈው። ለዚህ ነው እንትን አሁን አስተማሪዎች አሉ፣ መንፈሳዊ አስተማሪዎች አሉ። ስለ መጽሐፍ ይዘው ምናምን ስለ መጽሐፍ ቅዱስ ስለ ሃይማኖት እንደሚያስተምሩ ቴዲም ለእኔ እንደዛ ነው የሚቆጥረው እና በጣም
ከአንተ በላይ የሚወደው አድናቂ አይተህ ታውቃለህ?
እኔ እንጃ እኔ
አጋጥሞ ያውቃል?
አይ ያው ዝም ብለው እነሱ ብዙ ጊዜ አለው ጉራ ሳይሆን መሰለህ ያው እንትን ምን ኮንሰርት አለ ሲባል ልደት ምናምን ሲኖሩ ለብሰው ትሄዳሉ። እኛም አድናቂ ተዛ ሙዚቃው ሲቀመጥ ሆይ ሆይ ይባላል እንጂ ምን እኔ እንጃ። እኔ በአጋጣሚ የሆነ ዝግጅት ተደርጎ ወይ በአዲስ አበባ ወይ በኢትዮጵያ ወይ በአፍሪካ እንበልና ያን ድምፃዊ ልብስ እስካለ ድረስ እስከ ሕይወት ድረስ የሚለብሰው ተብሎ ጥያቄ ቢጠየቅ አብዛን መላሽ የለም። ለምን ብዙዎቹ ስለማያውቁኝ። ግን ቢፈለግ አንድ የሚገኘው ነኝ፣ እርግጠኛ ነኝ።
አንተ 17 ዓመት አሁን 18 ዓመት 18 ዓመት የእሱ ልብስ ሳታወልቅ ምንም ሳትቀይር ከሰኞ እስከ እሑድ
አሁን 18ኛ ሊይዝ ምንም በቃ በሀዘን አንተ እሱ ይላል ያለው ነፍሷን ይማር የልጆቼ እናት ባለቤቴ ስትሞትም ጋቢ ይደረጋል። ይሄን ነው ያደረኩት። አባቴም ሲሞት ነፍሱን ይማረው አባቴም እናቴም ሲሞቱ ማንኛውም ጋር እንትን ሲል ቤተክርስቲያን አሁን ሲሄድ ነጠላ ያው አለኝ ነጠላ ደርቤ እሄዳለሁ። እንደውም አንድ ሰሞን ምን እንዳሉኝ ታውቃለህ እንዴ? አንተ እኮ በጣም እኮ የሆነ ነገር እንትን ተደርጎ ነው እንጂ ቴዲን ታመልከዋለህ አሉኝ። መጥተው ስራዬ ብለህ እኮ እዛ ሳፈርስ ስሙ አልኳቸው። እኔ ቴዲን ባመልከው አልኳቸው። እኔ ቴዲን ቢያመልክ ገብርኤልና ሚካኤል መሄድ ትቼ እንደ የቴዲን አፍሮ በር ነበር እንደዚህ ያልኩ ምሳለም አልኳቸው። እንዴ አሉኝ። ምን ሳቁ። እውነቴን ነው እኮ ምን ስቃለህ አልኩት። በቃ ወንድና ሴት መጥቶ ነው እንዴት ጠየቁ። እኔ ማድነቅ ነው እንጂ እኔ እነሱን በቃ እንደዛ ይወስዳል ሰው።
የቴዲ አፍሮ
በቃ እኔ ግን ምንም የተነካሁት ነገር እንደ ማንኛውም ሰው ነው። በቃ አንተ አሁን ለብሰህ የፈለግከውን ለብሰህ እንደምትሄደው እንደምትረካው እኔም የዛን ያክል ነው። ቀይሯቸዋለሁ። የተለያየ አይነት እንትን ነው የእሱ ምስል እንጂ የተለያየ አሁን ይኸውን በቅርብ ነው ያሬድ ሀበሻ አብሮ እንትን ይላክልኝ። እነዚህ ሌሎችም አሉ ብዙ።
ከቴዲ አሁን የቴዲ አፍሮ ዘፈኖች ቁጥር ስንት ደረሱ?
እኔ ብዙ ነው። እነዚያ ዋናዎቹ አምስት ናቸው መሰለኝ።
አልበሞቹ?
አዎ እዛ አይበልጡም። ሌላማ እንደዚሁማ ብዙ አለው። እኔ ብዙ ጊዜ የምናሳ ብዙ አንዴ እንደዚህ ጠይቀውኝ ሰው ይሄኛውም ዘፈን ምናምን ሲሉኝ እኔ ያችን የመጀመሪያ አለ አይደል አንድ ሰው የተደረገለትን ነው እቺ ዳላኳን እንጂ የእሱ እንትን አለ እንትን ያቺ ውስጤ ስለገባች በዛ ነው ነው እንጂ ብዙ አሁን እንደሌሎቹ።
አሁን ከዳላኳ ጋር የመገናኘት ነገሩ እንዴት ነው?
ያው እዛ ተልጄ እናት ጋር ሆኜ እዛ ጥሩ ኑሮ ይሆን ነበር።
አሁንም አሉ ታገኛቸዋለህ ወይስ?
አሁን እናትየዋ የለችም፣ እዛው ነው። ወደ እኛ ሱዳን ስንሞት ነፍሷን ይማር ሞቷል። ልጅቷ ካናዳ ነው ያለችው።
ልጅ?
ወደ አሁን ወደ 27 አመት ይሆናታል። እንደውም ይበልጣታል።
ትልቅ ናት።
እና አንዴም የሆነ ሰዎች አነጋግረውኝ ልታውቅ አልቻለችም። ዝም ብለው የሰው ሰው እንትን ብለህ እዛ ቢላጆ የሚባል፣ ቢላጆ ማለት ማን ነው? አባሻውል ማለት የአስመራ ውስጥ እንትን ነው፣ መርካቶ ነው። እዛ የሚያውቁኝ አሉ። ያኔ እኛ ስላለ ወታደሩ ስላለ የምንሰጣቸው በሶ ነው። እኛ ብዙም እንትን አንጠጣውም። እኛ ምናፍቀን እንጀራ ስለሆነ ሾልክን የገባ ልክ በመኪና ጭነን በሶ እንሰጣቸዋል። እነሱ እንጀራ
ይሰጣቸዋል። አዎ፣ እዚህ ልጅ የለም እዚህ?
አሉ፣ ስድስት ልጆች አሉ።
ስድስት ወልዳል።
አዎ፣ ተዛች ነፍሷን ይማር።
አሁን ከእነሱ ጋር የምትኖረው ወይ?
አዎ፣ የቤተሰብ ቤት ነው ያለው።
የቤተሰብ ቤት ነው የምትኖሩት?
አዎ፣ እናት አባቴ ቤት ወንድሞቼ ጋር ምናምን።
አንድ ላይ ነው የምትኖሩት። ስለዚህ አሁን አንተ ምን አይነት ስራዎች ነው መስራት የምትችለው አሁን ባለህበት ሁኔታ?
አሁን እኔ ብዙ ሀሳብ ነበር እኔ መስራት አሁን የምፈልገው። በፊትም ያን ቴዲ የመጣ ጊዜ ነግሬዋለሁ። ብዙ ይስማኝ አይስማኝ እዛው ባለንበት ትልቅ ተሰርቶ የማይታወቅ እቺ የመርከብ ቅርጽ ያላት ደሴት ነገር ሰርቼ እዛ ያው የቤት የራሳችን ስለሆነ ወደፊት በወቅት ስለምንሰራ ብዙ ወንድሞች ያሉ ሰባት ናቸው። እዛ እስከዛ ያችን ለመስራት ነበር እቅዴ። ያውና ያው ካፌ ምናምን ነበር አሁን ያከራየሁት የቡና ጀበና ቡና ያቺ ፊልም ቤቷን የካሴቱና የሚሸጥበት አሁን ፈርሷል። እሷን አሁን አከራይቻት ሰዎች በዛ ሳንቲም ነው። እና አንዳንዴ ሰዎች እና ያሬድ አበሻ ሆላንድ የሚኖሩ እሱንም ይረዳኝ።
የመጨረሻ የምታስተላልፈው መልእክት ካለ እድሉ ልስጥ ለቴዲ አፍሮ፣ ቴዲ አፍሮ አድናቂዎች፣ ለሙዚቃ አድናቂዎች።
ለቴዲ አፍሮ አድናቂዎች አንድ ነገር ማስተላልፈው እነዛ በሚዲያ ሰምተዋል። ታምሜ እንኳን አልጠየቁኝም። መፋቀር ማለት ይሄ ነው እንዴ? ቴዲ ያስተማራቸው ይሄ አይደለም። አንድም ሰው መጥቶ አልጠየቀኝም። የመጀመሪያ ጊዜ ብቻ ሁለት ሰዎች መጥተው ጠይቀዋል። ስማቸው ሶስት ሰው ነው ቤቲና ከዛ በኋላ ቀሩ ቀሩ። ይኸው እኔ ስንት አሁን ሁለተኛ ዓመቴን ይዣለሁ።
ስለዚህ የቴዲ አፍሮ አድናቂዎች group።
አዎ፣ ይሄ እንዲሰማቸውና ቢጠይቁኝ እንደውም ተመርቃችሁ ነበር የምትሄዱት። ሰው እኮ ሲታመም ይጠየቃል እኮ። ልደት ላይ ብቻ ስንገናኝ እሼ እሼ ብትሉኝ ምንም ትርጉም የለውም። እና በተረፈ ያሬድን እስተነ ባለቤቱ እስተነ ሁለቱ ልጆች እግዚአብሔር እድሜም ጤና ይስጥልኝ። እኔ ያሬድ ለእኔ እርግብ ነው፣ ይደርስልኛል። በቃ ምንም ቢቸግረኝ እሱ ነው። እንደውም የግብሩን ብዙ ጊዜ የሸፈነው እሱ ነው። በአመት 3 3,000 ብር ነበር የምንከፍለው። እንደውም በቅርብ የሆነችን አሁን እንትን የቡና ካፌ እንትን ያልኩበት እሱ ነው ብር ልኮልኝ አድሻት የተወሰነ እንትን እንድሰራ ያደረገኝ። አሁንም የሚረዳኝ እሱ ነው። አሁንም እድሜና ጤና ለእሱ ይስጥልኝ። በተረፈ ቴዲ እዛው ባለበት እግዚአብሔር እስተነ ልጆቹ ይጠብቁ። እንግዲህ አንድ ቀን እንደ ባለፈው አንድ ቀን በአካል እንገናኛለን። ፍቅር ያሸንፋል። ቻው ቻው ቻው።
ሸማ ቲቪ ላይ የነበራችሁ ከቴዲ አፍሮ የልብ አድናቂ፣ ከቴዲ አፍሮ ጋር በተገናኘም ለ17 ዓመት ያክል የቴዲ አፍሮን ልብስ በመልበስ ምንም ልብስ ሳያወልቅ ከሰኞ እስከ እሁድ የቴዲ አፍሮን 17 ዓመት ሙሉ ልብስ ለብሷል። እንዲሁም የደረሱበት ነገሮች አሉ። ቴዲ አፍሮም ራሱ መጥቶ እቤቱ ድረስ ጎብኝቶታል። በታመመ ሰዓትም ደውሎ እንግዲህ አጽናንቶት አይዞ ብሎታል። የአድናቆት ፍቅር እዚህ ደረጃ ደርሷል። እናንተ በ art ውስጥ ሊሆን ይችላል፣ በተለያዩ ሁኔታዎች ላይ ሰዎችን በማድነቅ የተለያየ ነገር ሲያደርጉ የታዘባችኋቸው ሰዎች እነማን ናቸው የሚለውን በ comment መስጫው ላይ አስቀምጡልን። በሌሎች እንግዶች ዳግም ተመልሰን እስከምንገናኝ ቻናሉን subscribe እያደረጋችሁ ጠብቁ።